በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን የኔታ ዕንባቆም ብርሃኔ እንዲሁም የትርጓሜ ሚዲያ አድማጭ ተመልካቾቻችን በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። እግዚአብሔር ይመስገን እኛ ደህና ነን። ከየኔታ ዕንባቆም ጋር አንድ ሀሳብ ይዘንላችሁ መጥተናል። ሀሳቡም በቅዱሳን ወይንም በታቦታት አለፍም ስንል ደግሞ በመላእክት ዘንድ የሚሰጥ ክብር አለ። ከክብራቸው መገለጫ አንዱ ስግደት ነው እና ስግደት ለመላእክት፣ ስግደት ለፍጡራን፣ ከእግዚአብሔር በታች ላሉ ቅዱሳን ሰዎችም ቅዱሳን መላእክትም ስግደት ቤተክርስቲያን ትሰግዳለች። ስግደት ለመላእክት ይገባል ወይ ብዬ ነው የምጠይቃቸው የኔታን። ከየኔታ ቃል ደግሞ የምንወስደውን ሀሳብ እየወሰድን የምንረዳውን እየተረዳን በዛውንም እግር መንገዳችሁን ደግሞ ጥያቄ የሚጭርባችሁ ከሆነ comment ላይ እያስቀመጣችሁ በሚቀጥለው ዙር ስንመጣ እንገናኛለን። እግዚአብሔር መንፈስ ቅዱስ ባገዘን መጠን እናቀርብላችኋለን። አብራችሁን ቆዩ። የኔታ በድጋሚ እንኳን ደህና መጡ ማለት ፈልጋለሁ።
እንኳን ደህና ቆዩ።
መልካም። አሁን ለአድማጭ ተመልካቾቻችን እንደነገርኳቸው ብዙ ሰዎቹ የኛ ቤተክርስቲያን የምታስተምረውን አስተምህሮትና በተግባር የምትፈጽማቸው የአምልኮት ስርዓታትን ይነቅፋሉ። ከዛውም ዘንድ አንዱ ለታቦት እንዴት ስግደት ይገባል፣ ለመላእክት እንዴት ስግደት ይገባል ብለው ሲነቅፉ ይስተዋላልና እንደው ለታቦት ወይንም ለቅዱሳን የሚለውን ብዙ ርዕሰ ጉዳይ እንዳይሰፋብን ለመላእክት ስግደት ይገባል የሚለውን ሀሳብ እንዴት ነው የሚነግሩን? እንዴት ነው የሚያስረዱን?
እሺ፣ በጣም ጥሩ ነው። እንግዲህ ያለንበትም ወቅቱ ሐምሌ ገብርኤል እንደመሆኑ መጠን ይሄ ጉዳይ ይነሳል በብዙዎች ዘንድ። የዛሬ ኦርቶዶክሶቹ ተሰባስበው ገብርኤልን አመለኩት ይላሉ እና ወሳኝ ነገር ነው። እንግዲህ የመጀመሪያው ስግደት የሚለውን ማወቅ ነው ለዚህ የሚገባን ብዬ አስባለሁ። የኔታ የመጽሐፍ ቅዱስ ማህበር ባሳተመው የመጽሐፍ ቅዱስ ማህበር ባሳተመው የመጽሐፍ ቅዱስ መዝገበ ቃላት ላይ ስለ ስግደት እንደዚህ አይነት ማብራሪያ ይሰጣል። ስግደት በእግዚአብሔር ፊት አምልኮትን፣ በአንድ በከበረ ሰው ፊት ደግሞ አክብሮትን ለመግለጽ የሚፈጸም ነው ይለዋል። ስለዚህ በእግዚአብሔር ፊት ሲሆን አምልኮት ነው፣ በሌሎቹ በቅዱሳን ሰዎች ሲሆን ግን አክብሮት ነው ብሎ እንግዲህ መጽሐፍ ቅዱስ መዝገበ ቃል እንደዚህ ያብራራዋል። ይሄን ደግሞ ያሳተሙት እነማን ናቸው ብለን ስንጠይቅ ፕሮቴስታንትም ኦርቶዶክስም ካቶሊክም በአንድ ሆነው የሚያሳትሙት
በአጠቃላይ መጽሐፍ ቅዱስ የሚለው።
ስለዚህ ስግደትን ያብራራልኛል ብሎ ሲተረጉም እንደዚያ ይተረጉመዋል። እንግዲህ በእኛ በቤተ ክርስቲያናችን ስግደትን በሁለት እንከፍላለን። ያው አንዳንዶቹ ከሶስት ይከፍሉታል፣ ግን ከዚያው የሚርቅ አይደለም። እሱ ምን ብለን ነው? የአምልኮትና የአክብሮት ብለን እንከፍለዋለን። የአምልኮት የምንለው ለእግዚአብሔር የሚሰገድ ሲሆን የአክብሮት የምንለው ደግሞ ለፍጡራን የሚሰገድ ስግደት ነው። ወይም በሌላ ንግግር ደግሞ የባህሪ ስግደትና የጸጋ ስግደት እንላለን። የባህሪ ስንል አምልኮት ነው፣ ለእግዚአብሔር ብቻ ነው።
አምልኮትን
ማንም ያልሰጠው ማንም የማይወስድበት የባህሪው ስለሆነ ነው። የጸጋ ስንል ግን ስጦታ ነው። እንግዲህ ለቅዱሳን የምንሰግደው ስግደት የጸጋ ነው። የጸጋ ሆኖ ግን የምንድነው? የአምልኮት አይደለም፣ የአክብሮት ነው። ለመላእክት እንስገድ፣ ለታቦቱ እንስገድ፣ ለሌሎቹም ለተከበረው ሰው ዝቅ ብለን ስንሰግድ የአክብሮት ስግደት ነው እያቀረብን ያለነው እና ከዚህ አንጻር መጀመሪያ ጽንሰ ሐሳቡን ሰዎች ቢረዱት ብዬ አስባለሁ። እንግዲህ ስግደትን በሶስት መንገድ ደግሞ ካፈጻጸሙ አንጻር ይፈጸማል። አንደኛው አርንኖ የሚባለው ነው፣ ዘንበል የምንለው። ሁለተኛው አስተብርኮ ነው፣ በእግራችን በጉልበታችን በርከክ የምንለው ነው። ሶስተኛው ወዲቅ ነው፣ መሬት ላይ መውደቅ ነው፣ መሬት መሳም ማለት ነው። አሁን እነዚህ ሶስቱንም ለእግዚአብሔር ስንሰጣቸው የአምልኮት ናቸው፣ ለሌሎቹ ለፍጡራን ስናደርጋቸው ደግሞ የአክብሮት የጸጋ ናቸው። ይሄንን ይዘን ወደ መጽሐፍ ቅዱስ መሄድ ይኖርብናል። መጽሐፍ ቅዱስ ላይ ለእግዚአብሔርም ተሰግዷል፣ ለቅዱሳን ሰዎች ወይም ደግሞ ለመላእክትም ተሰግዶ እናገኛለን። የመጀመሪያው ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ጀምረን የምናገኘው የአብርሃሙ ጉዳይ ነው። አብርሃም ለሥላሴ የሰገደው ስግደት ነው። መጽሐፍ ቅዱስን ቃል በቃል ተመልካቾቻችን እንደምታነቡት ተስፋ እያደረኩ እኔ ባጭር ላነበው። እንዲህ ይላል፣ በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ፣ እርሱ የተባለ አብርሃም ነው። እግዚአብሔር በመምሬ የአድባር ዛፍ ተገለጸለት አለ። ማን ነው የተገለጠለት? እግዚአብሔር ነው። ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። ያ እግዚአብሔር በሶስት ሰዎች አምሳል ነው የተገለጠለት። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ ይላል። አሁን አብርሃም ለስላሴ የሰገደው ስግደት የባህሪ ስግደት ወይም ደግሞ የአምልኮት ስግደት ነው የምንለው። አዎ፣ መጽሐፍ ቅዱሱ የባህሪ የማይለው የአምልኮት የማይለው ግን ምን ብሎናል? የመጽሐፍ ቅዱስ መዝገበ ቃላት እንዲህ አለ፣ በእግዚአብሔር ፊት አምልኮትን በሌሎች በተከበረ ሰው ፊት ደግሞ አክብሮትን ስለሚል ይሄ ስግደት በእግዚአብሔር ፊት ስለሆነ አምልኮት ነው ብለን እንወስደዋለን። ምክንያቱም ይሄንን ይተረጉምልናል ብለው ነው መጽሐፍ ቅዱስ መዝገበ ቃላትን ያሳተሙልን። አሁን ለእግዚአብሔር እንደሚሰገድ እኛም በቤተ ክርስቲያናችን ንስግድ ለአብ ወወልድ ወመንፈስ ቅዱስ፣ ለአብ ለወልድ ለመንፈስ ቅዱስ እንስገድ እንላለን። እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ፣ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ እንላለን። ቤተ ክርስቲያንም ስንገባ ሶስት ጊዜ ሰግደን መሬት ነክተን ነው አይደል የምንነሳው? አባቶቻችን ይሄን ሲተረጉሙ መምህር እንደሚያስታውሱት መጀመሪያ ወድቀን ስንነሳ አፈር ነበርን፣ ከዛ አንተ ፈጠርከን ካፈር ሰው አደረግከን እያለ ነው። ሁለተኛ ወድቀን ስንነሳ እኛ ሰዎች እንደመሆናችን ኃጢአት ሰርተን ነበር፣ ወድቀን ነበረ። ግን እንደወደቅን አልቀረንም። አንተ ደግሞ አነሳህን፣ ሰው ሆነህም አነሳህን፣ ዛሬም ንስሐ ሰጥተናል፣ ብንወድቅም እንነሳለን። ሶስተኛ ወድቀን ስንነሳ ምን እያልን ነው? በኋላ ሙተን አንቀርም፣ ወደ አፈርነት እንመለሳለን፣ ግን አዎ እንነሳለን የሚለውን አባቶቻችን በምስጢር መንገድ ተርጉመውታል። ስለዚህ ይሄ የአምልኮ ስግደት እንለዋለን ማለት ነው። በዚህ አንጻር ደግሞ ሄደን ለቅዱሳን ወይም ለመላእክት እንደተሰገደ የሚያሳይ እዚሁ ኦሪት ዘፍጥረት ምዕራፍ 18 ነበር ያየን። አሁን ደግሞ ምዕራፍ 19 ላይ እንሂድ። ኦሪት ዘፍጥረት ምዕራፍ 19 ቁጥር 1 ጀምረን ስንመለከት ደግሞ ለመላእክቱ ስግደት እንደቀረበ እንመለከታለን። እንዲህ ይላል ቃል በቃል፣ ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ ይላል። ወደ ሰዶም የገቡት ሁለት መላእክት ናቸው። ሎጥም በሰዶም በር ተቀምጦ ነበረ። ሎጥ ሰው ነው። ባያቸውም ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ ይላል። አሁን ዘፍጥረት 18:1 ላይም ሰገደ ነው የሚለው። ዘፍጥረት 19:1 ላይም ሰገደ ነው የሚለው። ግን ዘፍጥረት 19 ላይ ሁለቱ መላእክት ናቸው የተገለጡት አዎ፣ ዘፍጥረት 18 ደግሞ ሶስቱ ስላሴ ወይም ደግሞ አብ ወልድ መንፈስ ቅዱስ ናቸው ለአብርሃም የተገለጡት።
ለሎጥ።
ሰገደ ነው የሚለው። ይሄንን መዝገበ ቃላት ትርጉም በጣም ጥሩ ነው ያደረገልን። አብርሃም ለስላሴ የአምልኮት ስግደት ሰገደ፣ ሎጥ ደግሞ ለሁለቱ መላእክት የአክብሮት ስግደት ሰገደ፣ ወይም የጸጋ የምንለው ማለት ነው።
አሁንም ሲብራራ ሲተነተን ነው እንጂ የጸጋ አምልኮ የሚለው መጽሐፍ ቅዱሱ ሰገደ ብቻ በጣም ጥሩ።
መጽሐፍ ቅዱስ ላይ ነው የሚለው።
እዚህ ጋር እንደ ሁኔታ ምናልባት ሰዎቹ የሆነ ስሜት ያላቸው ይመስለኛል። እኛ የአምልኮትና የጸጋ ስግደት ስንሰግድ ስግደቱ ተመሳሳይ ነው።
ተመሳሳይ ነው።
ምን መለያ ይኖረዋል?
በጣም ጥሩ። እንዲያውም አንድ ሰው ምን ብሎ ሲጠይቅ ሰማሁት መሰለዎት? አሁን ለምሳሌ ገብርኤል ቤተክርስቲያን ሂደህ በገብርኤል ስዕለ አድኅኖ ፊት ስትሰግድ ብቀርጽ፣ ስላሴ ቤተክርስቲያን ሂደህ ደግሞ በስላሴ ስዕለ አድኅኖ ፊት ስትሰግድ አሁንም ብቀርጽ፣ እመቤታችን ቤተክርስቲያን ሂደህ ደግሞ እዚያ ስትሰግድ ብቀርጽ ተመሳሳይ ነው። ይሄ አምልኮት ነው፣ ይሄ አክብሮት ነው ብለህ ልትለይልኝ ትችላለህ የሚል የሞኝ ጥያቄ ጠይቋል። እና ይገርመኛል እኔ ይሄን ጥያቄ ሲጠይቅ ይሄ ቀላል ነው መልሱ፣ ቀላል ነው መልሱ። ምክንያቱም ምን ብለናል? አንደኛ መጽሐፍ ቅዱሱ መዝገበ ቃላት በራሱ አብራርቶታል እኮ። በእግዚአብሔር ፊት ከሆነ አለ አምልኮት ነው አለ። በሌሎች በቅዱሳን በሰዎች ፊት ከሆነ ደግሞ አክብሮት ነው ብሏል። ይሄ ግን ትልቁ ነገር ያለ አይምሮ ላይ አይምሮ ላይ ነው።
የአእምሮ ስራ
ቀደም እኮ መግቢያችን ላይ ሶስት ጊዜ ስንሰግድ አለ። መጀመሪያ ወድቀን ስንነሳ የፈጠርከን አንተ ነህ እያለ ነው። ፈጣሪነቱ ነው የምናስበው። ሁለተኛ ደግሞ ወድቀን ስንነሳ በንስሐ ወድቀን ነበረ፣ በኃጢአት ወድቀን ነበር፣ አንተ ነህ ያነሳኸን። አሁንም አምላክ ላይ ነው ያለን። ሶስተኛ ወድቀንም ስንነሳ ታስነሳናለህ ነው። ስለዚህ አይምሯችን ላይ የሚመጣ ለእግዚአብሔር ስንሰግድ ፈጣሪያችን ነው፣ አምላካችን ነው፣ ጌታችን ነው፣ ሁሉን ማድረግ ይችላል ብለን ነው። ለሌሎቹ ሲሆን ለመላእክት ሲሆን ግን እግዚአብሔር አክብሯቸዋል፣ ይራዱናል፣ ያግዙናል፣ ስለዚህ ክብር ይገባቸዋል ብለን ነው የምንሰግድ እንጂ እኮ አንድ ሰው ሚካኤል ፊት ሚካኤል አምላኬ ነው እያለ እያመለከ ከሰገደ እኮ ትክክል አይደለም።
ገብርኤልም ፊት ገብርኤል አምላኬ ነው እያለ የሚሰግድ ከሆነ ትክክል አይደለም። ስላሴም ፊት ማለት እመቤታችንም ፊት እመቤቴ አምላኬ ነሽ ፈጣሪ ነሽ እያለ የሚሰግድ ከሆነ ይሄ ስህተት ነው። እና ወደሚቀጥለው ሐሳብ ልጨምርና ሌሎች ጥያቄዎችን እንግዲህ እንሄዳለን። ሌላ ዘፍጥረት 19 ብቻ እንዳልሆነ ይቺ አንድ ብቻ ብትገኝ እንዴት ይችን ይዛችሁ የሚሉ ሰዎችም ይፈጠራሉና ልጨምራቸው። ኦሪት ዘኍልቍ ምዕራፍ 22 ቁጥር 31 ላይ ደግሞ በለዓም ለመላኩ ሲሰግድ እናገኛለን። በለዓም እስራኤልን ሊራገም እየሄደ ነበረ። የእግዚአብሔር መልአክ ሰይፉን ይዞ መንገድ ላይ ጠበቀው። አህያው አየችና አልሄድም አለችው። ሂጅ ብሎ ገረፋት። በኋላ አይኑ ሲገለጥ የበለዓም አይን መልአኩን አየ። ሲያይ ወዲያውኑ ሰገደ ይላል። መጽሐፍ ቅዱስ ምን ይላል? እግዚአብሔርም የበለዓምን አይኖች ከፈተ አለ። የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘ ሰይፍን በእጁ ይዞ አየ፣ ሰገደም፣ በግንባሩም ወደቀ ይላል። ስለዚህ በመልአኩ ፊት በለዓም የሰገደው ስግደት የአምልኮ ስግደት አይደለም፣ የአክብሮት ስግደት የአምልኮት ቢሆን ኖሮ ለምን እኔ አምላክ አይደለሁም ለምን ትሰግዳለህ ብሎ ራሱ መልአኩ ይቃወመው ነበር።
ነው።
መልአኩ ግን አልተቃወመውም። ምን ያለው? እንዲያውም የእግዚአብሔር መልአክም አህያን ሶስት ጊዜ ለምን መታህ? እነሆ መንገድ በፊት የጠማማ ነውና እቋቋም ዘንድ መጥቻለሁ ነው ያለው። ስለዚህ መስገዱን አልተቃወመም። ዘፍጥረት 19ም ሎጥ ሲሰግድላቸው አልተቃወሙትም፣ አክብሮት እንደሆነ ስለሚያውቁ ስለሚገባቸው ነው። ሌላ አንድ ልጨምርና ወደሚቀጥለው ጥያቄ እናልፋለን። መጽሐፈ ኢያሱ ምዕራፍ 5 ቁጥር 14 ላይ ደግሞ የምናገኘው ኢያሱ ለመላኩ ሲሰግድ እናገኛለን። እንዲያው ቁጥሩን ከ13 ጀምራችሁ ብታነቡት መልካም ነው ብዬ አስባለሁ። እንዲህም ሆነ ይላል፣ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር ይላል። በእጁ የያዘ ሰው መልአኩ ነው፣ በሰው አምሳል ስለተገለጸ ነው።
ሰው ያለው
በምን እናውቃለን? ቀጥሎ ሲናገር ኢያሱም ወደ እርሱ ቀርቦ ከኛ ወገን ወይስ ከጠላቶቻችን ወገን ነህ አለው መልአኩ። ምክንያቱም ከዚያ የሚዋጓቸው ስለነበሩ ከነሱ መስሎት ነው፣ አዎ መስሎት ነበረ፣ በሰው አምሳል ስለተገለጸለት።
ከጠላት ወገን ሊሆን ይችላል።
እርሱም አይደለሁም። ታዲያ ምንድነው ሲለው እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ። የሰራዊት አለቃ ነው። ይሄ ማለት ቅዱስ ሚካኤል ነው። መጥቻለሁ አለ። ኢያሱ ወደ ምድር በግንባሩ ተደፍቶ ሰገደና ይላል። ሰገደና ጌታዬ ለባሪያው የሚነግረው ምንድነው አለው። አሁን መልአኩ ምን ሊለው ነው እንዴ? ለምን ሰገድክ? እኔ ስግደት አይገባኝም፣ ለምን አመለከኝ ይለዋል ወይስ ምን ይለዋል? ቀጥሎ ምን ይላል? የእግዚአብሔርን ሰራዊት አለቃ ኢያሱ አንተ የቆምክባት ስፍራ የተቀደሰ አንተ የቆምክበት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው ይላል። ስለዚህ አልተቃወመውም። እንዲያውም መልአኩ ምን አለው? ጫማህንም አውልቅ አለው። የበለጠ እንዲያውም ክብር እንደሚገባው ማለት ነው። እና መጽሐፍ ቅዱስ ላይ በስፋት ሌሎቹም ላይ ለሰዎች ተሰግዶ እናገኛለን፣ ለመላእክት ተሰግዶ እናገኛለን። ከዚህ የተነሳ ስግደት ሁሉ አምልኮት አይደለም። አምልኮት የሚሆነው ለእግዚአብሔር ሲሆን ነው።
በጣም ጥሩ፣ በጣም ጥሩ። አሁን ያነሷቸው የመጽሐፍ ቅዱስ ክፍላት በጣም ጥሩ ናቸው። ግን ከዚህ ለወጥ የሚል ወይንም አሁን ያሉትን ቃል በገጸ ንባብ የሚሽር የሚመስል አንድ ሐሳብ ልጨምርልዎት። ያው በራዕየ ዮሐንስ ላይ የተቀመጠው ምዕራፍ 22 ላይ እንዲሁም ምዕራፍ 19 ላይ የተቀመጠ ማነው ሊሰግድለት ሲል ዮሐንስ ሊሰግድለት ሲል መልአኩ እንዳታድርገው ተጠንቀቅ ብሎ ስግደትን ሲከለክለው እናያለን። እና አሁን ሲጠቅሷቸው ከነበሩ ኃይለ ቃላት ጋር ይህን እንዴት ነው የሚያስታርቁልን?
በጣም ጥሩ። በነገራችን ላይ